አውደ ዓመቱ እንዴት ነበረ?
ሩታዬ እግዚአብሔር ይመስገን ምንም አይልም። ደህና ነን እግዚአብሔር
ደህና ነህ? እንዴት ነህ? በዓል እንዴት ነበረ?
ምንም አይልም፣ ምንም አይልም ሩታዬ።
በዓል እንዴት ነው?
አንቺ ጋስ?
እኛ ጋ ይኸው ከስራ መልስ በዓልን እያከበርን ነው።
እግዚአብሔር
እንዴት ነህ?
አሁን እኮ live ላይ ሳይሽ እንኳን አደረሰሽ አላልኩሽም?
እሑድ እሑድ፣ አዎ እሑድ ነው የምናከብረው። እኛ የምንገናኘው እሑድ ነው፣ ግን ዛሬ ዝም ብለን እናክብር ብለን ነው። እንኳን አብሮ አደረሰን እዩዬ፣ ደህና ነህ ወይ? እንኳን አደረሰ ሁላችሁንም ጀማውን ሁሉ
አለን፣ እግዚአብሔር ይመስገን። እንዴት ናችሁ? እንኳን አደረሳችሁ።
እግዚአብሔር ይመስገን።
እንዴት ናችሁ?
እንኳን አብሮ አደረሰን። ሁላችሁንም እንኳን አደረሳችሁ። እናንተንም ባላችሁበት ፈጣሪ ይጠብቃችሁ።
እሺ።
ምሻታችሁን እግዚአብሔር ይሙላላችሁ። የአመቱ ሰው ይበላችሁ። የአመቱ ሰው ይበላችሁ። ፈጣሪ አይለያያችሁ፣ ያጽናችሁ፣ ፍቅራችሁን ያብዛላችሁ። ዊናዬም ደግሞ አግብተክ የልጅ አባት ሆነህ የዛሬ አመት እንዳይክ ያርገኝ ፈጣሪ። አግብተክ የልጅ አባት ያርግክ። ከሚስት ጋር የተደሰተ ያማረ ኑሮ ይስጥክ። ኑሮ ሁሉ ያማረ የጣፈጠ በሰው ዘንድ የተወደድኩን የተናገርከው ሁሉ እውነት ይሁንልክ። የረገጥከው ሁሉ ይለምልምልክ። ሺህ ዓመት ኑርልኝ የእኔ ውድ። በሰው ዘንድ የተወደድኩን የተናገርከው ሁሉ በቃ እውነት ይሁንልክ። ያሰብከው ሁሉ ይሳካልክ። የዓመት ሰው ይበልክ። አላህ በሃይማኖትክ ያጽናክ። እድሜክን ይስጥ። ከሚስት ጋራ ቤተሰቦችክን ደስታቸውን እንጂ ሀዘናቸውን አሰማክ። ሁሌም ደስተኛ ሁንልኝ። ሁሌም ሺህ ዓመት ኑርልኝ። በጣም ነው የምወዳችሁ ወንድሞቼ፣ ሁላችሁንም ስጦታዎቼ ናችሁ ብያለሁ። እኔ እግዚአብሔርን ነው የምላችሁ፣ ለእኔ ስጦታዎቼ ናችሁ። እግዚአብሔር የሰጠኝ ስጦታ ናችሁ እና በጣም ነው የምወዳችሁ፣ በጣም ነው የምወዳችሁ እና ስላላችሁልኝ ደግሞ እኮራለሁ። ዊናዬ እግዚአብሔርን በጣም እዩዬ፣ ኤሎ፣ ቡራ ሁላችሁም ለእኔ ስጦታ ናችሁ እና በጣም ወዳችኋለሁ። እድሜውን ጤናውን ይስጣችሁ። ከምንም በላይ የሰው ፍቅር የሰው መውደድ ይስጣችሁ። ሁሌም በሰው ዘንድ የተወደዳችሁ ሁኑ። ሁሌም ነገራችሁ ይበርክትላችሁ። ሺህ ዓመት ኑሩልኝ። በጣም ነው የምወዳችሁ። ኑሩልኝ የኔ ውዶች። እንዴት ናችሁ? በተረፈ በዓል ምን ይመስላል?
በዓል እባክሽ
በዓል እንግዲህ ዝም
ዝም ዝም ነው።
በዓል ዘንድሮ እንደዚህ ነው። እኔ እንጃ ሁሉም ቦታ እንደዚህ ነው እያሉ ነበረ።
አዎ ቀዝቅዟል ዘንድሮ።
ምንድን ነው ግን እንደዚህ የሆነው?
ምን አውቃለሁ። ቁጣ ነው።
ሲጀመር ቁጣ ነው። ፕሮግራም አለን አሁን።
እንመጣለን። በቃ።
አመጡ ማንዳሽ ገብርኤልን ኑ ጌታን ፕሮግራም አለኝ እኔ ትልቅ ፕሮግራም ማይቀርበት እግዚአብሔርን ብቀር እቀየምሃለሁ።
እንመጣለን።
በቃ እሺ፣ እጠብቃችኋለሁ። አንድ ከ20 ደቂቃ በኋላ 9 ሰዓት ላይ ፕሮግራም አለን። እሺ፣ እጠብቃችኋለሁ። እሺ። ውዶቼ tap tap አድርጉ። ፕሮግራም አለን። ያው ላልደረሰ አድርሱ። Share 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 አድርጉ። Share አድርጉ።
እኔ የተቀደመችኝ።
እሺ፣ share አድርጉ። አሁን game መች game ልጫወት አልኩኝ። ገምግማችሁ ነው። Share share አድርጉ ውዶቼ። አለቀ በዓሉ። አረንጓዴ ቢጫ ቀዩ ሰንደቅሽ፣ አረንጓዴ ቢጫ ቀዩ ሰንደቅሽ።
ኧረ ሰኒ ስነ ስርዓት ያለኝ አንቺ ልጅ ተይ።
ነው እንደዚህ የሳማት።
ትክክል ነሽ የኔ ውድ። አዎ ልኩ ነው። ይሄ ቀን ደግሞ በጣም በእግር ራሱ ተራምዳለች ልጅቷ።
ማናት? ድሮም እኮ በእግር ነው የምትራመደው፣ በእጅ አይደለም።
ማለት እናንተ እዚች ቪዲዮ ላይ ማለት የእነሱ ጨዋታ እንደ እንደሆነ ደስ ብሎ
ሰኒ ድሮም እኮ በእግሯ ነው የምትራመደው፣ በእጇ እኮ አይደለም።
ምን አስበሽ ነው በእግር ተራምዳለች?
አንቺ ፍቅር አስወጫት። እቺ ልጅ በጣም እየሰደበች ነው።
አስቴር ናይ ውጪ፣ ናይ ውጪ፣ አስቴር ናይ ውጪ።
ይውጣብሽ።
ናየ welcome።
አንቺ ፍቅር ስሚ ፍቅር አለሽ ግን አንቺ
ሰኒ ያለችውን
ወይ ማይ
አለሽ ግን እኔ እኮ አይቼሽ አላውቅም።
እኔ
ምን አለች? ምንድን ነው ያለችው? የዛኔ በእግሯ ነው የተራመደችው አለች።
ይሄ profile እናንተ ግጥም ያሉ ቦታ ነው የሚታመጡት።
እሺ የኔ
ግጥም ግጥም ያሉ ቦታ ታምጣለች።
አይደለም።
ኧረ ግጥም
ይሄ አስቴር ሰኒ ምን ማለት ፈልጋ ነው እንደዚህ እያለችው? ግን አልተራመደችም ማለት
እኮ እኔ ምን አውቃለሁ? ጠይቅልኝ።
ምንድን ነው የምትይው ግን?
አስቴር ማለት ነው። ይሄ ለምንድን ነው በሙቀት የመጣው? ለምን እንትን ገደም ምንድን ነው የሚባለው?
እግዚአብሔርን አላልኩም። የዛኔ ሀይሚ ራሱ ልጅቷ ራሱ በእግሯ እኮ ነው የሄደችው አለች። ይሄ ግጥም ስትገጥም
እኔ እንደዛ ማለት ፈልጌ አይደለም። ምን መሰለሽ፣ ነጠላ ጫማ ለብሳ ነበረች እና ነጠላ ጫማውን አነሳና በእጁ ያዘ።
ከዚህም በፊት እኮ በእግሯ እንጂ በእጇ
እሷ ደግሞ በእግር ተራመደች። ምንም ጫማ የሌለ ገደል ግቢ። እኔ እንደዛ ማለት ታስቤ ነው። አንቺ ደግሞ
አስቴር፣ እኔ ታዋቂ ነኝ
በእግሯ ነው የምትራመደው በእጇ አይደለም አልኩሽ እኮ። አንቺ ያንቺ ንግግር እኮ ነው።
አንቺ ስነ ስርዓት ያዥ አስቴር።
እኔ አሁን አንቺ profile ያስቀመሽው ነገር ሊያወራ እባክሽ ዝም በይ ሲጀመር።
የሆነ ችግር ነው የምታወሪው። ጉዳይ ፈታ።
አዋ።
እሺ።
አንቺ ማለት ነው። ለምንድን ነው የኔ ውድ የኔ ድንቡሽቡሽ የኔ ገላ ለምንድን ነው እንደዛ በፀሐይ መጠልኝ ብላ ሀይሚዬ እንደዛ ሲታሻሸው፣ አንቺ ደግሞ screenshot አድርገሽ አምጥተሽ profile ሽ ላይ ጨመርሽ ነው ማለት ነው።
Okay፣ የኔን ነው የምትይው ወይ?
አዎ፣ ያንቺ ነው።
እኮ ደስ አይልም፣ ደስ አይልም። በእናትሽ እንደ ዋናውን ላምጣልሽ መሰለኝ።
No፣ አታምጪ። ግን አሞ ናዬ ማለት ነው ከሁሉ ከጭንቀት ከሁሉ ነገር ነፃ ወጥቶ ግጥም አድርጎ እንዳይለቅሽ ምናምን ብሎ የሰማው አምጥታ ልጥፍ አደረገች።
ማናት? ማናት?
ናዬ።
ናዬ ናት። አዎ፣ የናዬ አሪፍ ነው። የኔም እኮ አሪፍ ነው። ጎንጩን ስታሻሸው የነበረው።
መቅዲ ቀን ደግሞ ያበዱት ቀን ነው ይሄ ቀን በጣም የጀማመሩት ቀን ነው።
የመቅዲ እኮ የድብድቡ ሰዓት ነው። የመቅዲ የድብድቡ ሰዓት ነው።
ትክክል ነሽ።
የማን ነው ደግሞ?
እናንተ በቃ
የኔ ደግሞ የኔ profile ደግሞ ለፍቅረኛው ለምንም የገጠመችው የግጥም ቀን ፎቶ ነው ይላል አባቴ።
ኤፍሬም ግጥሚ ምናምን ብላ ብሏት የገጠመችው ግጥም።
ሰላም ደግሞ የጀማመሩት ጊዜ ነበረ ይሄ ፎቶ።
ይሄ ለሁለተኛ ጊዜ ላይ እንትን ያሉት ፎቶ ነው። ሁለተኛ ጊዜ ብቻቸውን የተገናኙበት፣ አዎ፣ ስጦታ የተሰጣጡበት ማለት ነው።
ትክክል ነሽ፣ አልተሳሰሽም አንቺ አሮጊት። አዎ።
አስቴር አታውቂም። አስቴር መቼ እንደሆነ የመጡ መቼ እንደሆነ የተገናኙ አታውቂም። ዝም ብላ
እግዚአብሔርን አውቃለሁ። የኤደን ደግሞ
ትክክል ነሽ ውቢ፣ ውቢ ያንቺ ትክክል ገና።
ስሙኝ እናንተ፣ አንድ ሰኒ ማለት ነው ንፋስ የነፈሰበት ላይ ነው የምትነፍሰው።
እኔ እኮ ሰኒ የቡታጅራ ልጅ ነኝ እናንተ። እኔ የቡታጅራ ልጅ ስለሆንኩ
ፈልጌ ነው እንጂ ንፋስ የሚፈሰበት ቦታ የሚፈሰው ሴት አይደለም እናቴ።
በዚህ አጋጣሚ ማወቅ አለባችሁ።
ሲሚኝማ።
ሰማችሁ?
ሲሚኝ፣ እኔ ማለት ነው አንቺን ማቃጠል እንዳምጪኝ ነው ወይ እኔ አንቺን ማቃጠል ፈልጌ ነው እንጂ እኔ ንፋስ የምንፈሰበት ቦታ ምናምን no, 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 no።
ይኸው ነፈስሽብኝ እኮ እዛ አስር
ቀብራሪ ማለት ነው። ያም ቀብራሪ ማለት ነው። ገደል ግቢ ብሎ ሴት
ሸቃላ ተሰብሰቡ በይ።
እዚህ መተሽ አስቴር እንዲህ ናት ሲሉ
ሰኒ እንደዛ በያቸው።
ሁሉንም ትደግፊያለሽ።
አንቺን ማናደድ ነው።
ሸቃሎች ተሰበሰቡ በያቸው።
ሲሚ፣ እኔ እኮ አንቺን ማናደድ ፈልጌ ነው እንጂ።
እኮ መቸጣውሽ መቸጣውሽ ታዲያ እኔ እኮ ግራ የሚገባኝ ነገር እኮ ውሳኔን ሰው አዳምጦ ይወስናል። አንቺ እኮ ሁሉም ስናገሩ አዎ አስቴር እንዲህ ናት ያለሽ።
ኧረ እባክሽ የምርሽን ነው። ሁሉም ሲያወራ ይር በል በከንቱ አለ ብሩክ። አዎ።
ሰኒ ይሄማ እኔ አንድ ነገር አስቴር ችግሩ አልገባሽም አንቺ በቃ አተረጃት አንዳንዴ ትንሽ
ገባኝ።
የልቤን ትርታ ያደረገችው ደግሞ ማለት ነው ጆሲን prank ያደረጓት ቀን፣ ጆሲን prank አብሮ ያደረጓት ቀን ናት።
እዛ ቀን ታውቂያለሽ አንቺ። እዛ ቀን
አንቺ ይሄ ቀን ብቻ ነው የሚታወቂው እንጂ ሌላ ቀን አንቺ
ይሄ ቀን ነው የጀመርሽው። ይሄ ቀን ነው እየጀመርሽው እነሱ
ውቢ ይመችሽ።
የጀሚላ ደግሞ ማለት ነው ባለፈው እሱን prank ካረገች በኋላ ለማዝናናት የወሰደች የት ነበረ? እናታቸው ደብረ ዘይት።
ይሄ ቀን አይደለም። ወይኔ ተሳስታ።
ውሸት ነው ይሄ፣ ውሸት ነው። አስበሽ
ነው።
ኧረ እባክሽ
ነው።
ውሸት ነው።
ይሄ እኮ አዲስ አበባ የተነሱ ፎቶ ነው። አንቺ
ደብረ ዘይት፣ ደብረ ዘይት የወሰዳት የመጨረሻው ጊዜ የመጨረሻው።
አንቺ ደግሞ ምን ነካሽ?
ኧረ ይሄ አይደለም። እናንተ ሲጀመር ምንም አታውቁም።
አንቺ ምን ነካሽ?
ማየት ራሱ ማለት ነው እንዴት እንደሆነ የሚታዩ አላውቅም። የምሬን ነው።
ሶስት መነጽር የቀያየሩ ነው የሚያዩ።
እዚህ ስልጣን ቢኖረኝ ማለት ነው ማይላብን እና
በሶስት መነጽር።